በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? የእግዚአብሔር የአምላካችን ስም ዛሬም ዘውትርም ለዘላለሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ዛሬ የምንማማርበት የትምህርታችን ርዕስ የኢየሱስ ክርስቶስ ሁሉን አዋቂነት የሚል ነው። መጽሐፍ ቅዱስ እንደሚያስተምረን እግዚአብሔር በባህሪው ፍጹም አዋቂ ሲሆን እውቀትም የባህሪ ገንዘቡ ነው። እርሱ በባህሪው ሁሉን አዋቂ ሆኖ ሰውና መላእክትን ማእምራን ለባውያን አድርጎ ፈጥሯቸዋል። ለቅዱሳንም በጸጋ ከፍተኛ እውቀትን ይሰጣቸው እንደነበር የነቢዩ ኤልሳና የቅዱስ ጴጥሮስ እውቀት ምስክር ነው። በሁለተኛ ነገሥት ምዕራፍ 6 ከቁጥር 12 ላይ እና ሐዋርያ ሥራ ምዕራፍ 5 ከቁጥር 1 እስከ 10 ላይ ቅዱስ ጴጥሮስ ስለ አናንያና ሰጲራ አንስቶ እነሱ በቤት የደበቁትን እሱ አወቀ፣ በክርስቶስ አምላክነት በማመኑ ማለት ነው። በክርስቶስ ስላመነ የክርስቶስ ልብ ነበረውና ቅዱስ ጴጥሮስ አወቀ። ኤልሳም ደግሞ እንደዚሁ ማለት ነው። ስለዚህ እነ ኤልሳ እነ ጴጥሮስና ሌሎቹም ቅዱሳን የተሰጣቸውን እውቀት የጸጋ ሲሆን የእግዚአብሔር አዋቂነት ግን ከማንም ያላገኘው፣ ማንም የማይነሰው፣ ማንም ሊነጥቀው የማይችለው አምላካዊ እውቀቱም ሊመረመር የማይችል ማእምረ ኅቡዓት ነው ማለት ነው። ይህንንም የነቢዩ የዳዊት ልጅ ጠቢቡ ሰሎሞን በአንደኛ ነገሥት ምዕራፍ 8 ቁጥር 39 ላይ አንተ ብቻ የሰው ልጆች ሁሉ ልብ ታውቃለህና ልቡን ለሚታውቀው ሰው ሁሉ እንደ መንገዱ ሁሉ መጠን ክፈለውና ስጠው በማለት ተናግሯል። ነቢዩ ዳዊትም እግዚአብሔር ሁሉን አዋቂና ልቦና ያመላለሰውን መርምሮ በባሕሪው የሚያውቅ ስለመሆኑ እግዚአብሔር ኩላሊትንና ልብን ይመረምራል፣ እግዚአብሔር ይህንን አይመረምርም ነበርን? እርሱ ልብ የሰወረውን ያውቃልና በማለት የእግዚአብሔርን ሁሉን አዋቂነት ስጽፍ እንዲህ በማለት ጽፏል። መዝሙር 7 ከቁጥር 9 ላይ፣ መዝሙር 45 ከቁጥር 1 ላይ። አሁንም ልጁ ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 17 ቁጥር 3 ላይ እንዲሁም ደግሞ 20 ምዕራፍ 21 ቁጥር 2 ላይ ተናግሯል። እግዚአብሔር ግን ልብን ይፈትናል፣ የሰው መንገድ ሁሉ በዓይኑ ፊት የቀናች ትመስለዋለች፣ እግዚአብሔር ግን ልብን ይመዝናል በማለት ልቦናን መርምሮ የሚያውቅ እግዚአብሔር መሆኑን ጽፏል። የአዲስ ኪዳን መጻሕፍትንም ስናነብ ኢየሱስ ክርስቶስ ራሱ እግዚአብሔር ነውና ሁሉን አዋቂ እንደሆነ ተጽፏል። ጌታችን ኢየሱስ ክርስቶስም ራሱ ሁሉን አዋቂ እንደሆነ አስተምሯል። በመሆኑም ኢየሱስ ክርስቶስ ሁሉን አዋቂ፣ ልቦና ያሰበውን ኩላሊት ያመላለሰውን የሚያውቅ ምንም ምን የሚሰውረው የሌለ የባሕሪ አምላክ እንደሆነ እናምናለን። ይህንንም ስንመለከት በማስረጃ በማቴዎስ ወንጌል ምዕራፍ 9 ከቁጥር 4 ላይ ኢየሱስም ሐሳባቸውን አውቆ እንዲህ አለ፣ ስለምን በልባችሁ ክፉ ታስባላችሁ አላቸው። ስለዚህ የልባቸውን አውቆ ይላል። እዚህ የክርስቶስ ኢየሱስ ሁሉን አዋቂነትን ይሄ ይገልጻል ማለት ነው። ሌላው በማቴዎስ ምዕራፍ 12 ቁጥር 25 ላይ ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው ይላል። አይሁድን እርስ በርስ የምትለያይ መንግስት ሁላ ትጠፋለች፣ እርስ በርስ የሚለያይ ከተማም ሁሉ ወይም ቤትም አይቆምም ብሎ ተናግሯል። ሌላው በማቴዎስ ወንጌል ምዕራፍ 16 ከቁጥር 8 ላይም ኢየሱስም አውቆ እንዲህ አላቸው ይላል፣ እናንተ እምነት ጎደላችሁ ቅዱሳን ሐዋርያት ተመልከቱ። ስለዚህ ሁሉን በሁሉ ልብ ያለውን እግዚአብሔር ያውቃል፣ ኢየሱስ ክርስቶስ ያውቃል። አሁንም በሉቃስ ወንጌል ምዕራፍ 6 ቁጥር 8 ላይ እርሱ ሐሳባቸውን አውቆ እጅ የሰለለችውን ሰው ተነሳና በመካከል ቁም አለው ይላል። ተመልከቱ፣ ሁሉን ስለሚያውቅ። በዮሐንስ ወንጌል ምዕራፍ 2 ከቁጥር 24 እስከ 25 ላይ እንደምናየው ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር ይላል።
ስለ ሰውም ማንም ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበር፣ ራሱ በሰው ያለውን ያውቅ ነበርና ተብሎ ነው የተጻፈው። አሁንም በሉቃስ ወንጌል ምዕራፍ 9 ቁጥር 46 እስከ 47 ኢየሱስም የልባቸውን ሐሳብ አውቆ ሕፃንን ያዘ ይላል። ይሄ ሁሉ ማስረጃ ነው ማለት ነው። ሁለተኛ ማስረጃ ሰዎች በልቦናቸው ያሰቡትን የሚያውቅ ኢየሱስ ክርስቶስ በየብስና በባህር ሂድ ያለውን ሁሉ የሚያውቅና የሚሰወረው ምንም ምን የሌለ እንደሆነ ለደቀ መዛሙርቱ በብዙ ቦታዎች ላይ የገለጠላቸው ሲሆን ከብዙ በጥቂቱ ብናየው በማቴዎስ ወንጌል ምዕራፍ 17 ቁጥር 27 ላይ ወደ ባህር ሂድና መቃጥን ጣል፣ መጀመሪያም የሚወጣውን ዓሣ ውሰድና አፉን ስትከፍት ስታተር ታገኛለህ፣ ያን ወስደህ ስለ እኔና ስለ አንተ ስጣቸው አለ። ስለዚህ ኢየሱስ ክርስቶስ ሁሉን ያውቃል። በዓሣ ውስጥ ያለውን ስታተርም አውቆ ተናግሯል። ሌላው በማቴዎስ ምዕራፍ 21 ቁጥር 2 እስከ 3 ላይ በፊታችሁ ወዳለችው መንደር ሂዱ፣ በዚያም ጊዜ የታሰረችውን አህያ ውርንጭላም ከእርሷ ጋር ታገኛላችሁ፣ ፈታችሁም አምጡልኝ በማለት ተናግሯል ማለት ነው። በዚያ መንደር ሄዳችሁ ሁሉን ያውቃል፣ ሁሉን ያውቃል፣ ሁሉን ይመረምራል። ከኢየሱስ ክርስቶስ የሚሰወር አንዳች ነገር የለም። ስለዚህ አዎን በዮሐንስ ወንጌል ምዕራፍ 1 ቁጥር 48 እስከ 49 ኢየሱስ ናትናኤል ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት እውነት በእውነት የእስራኤል ሰው እነሆ አለ። ናትናኤል ከወዴት ታውቀኛለህ አለው። በዚህን ጊዜ ኢየሱስ መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ያን ጊዜ አንደኛ በሄሮድስ ዘመን እናቱ በበለስ ስር ሸሽጋው ነበር። ሁለተኛ ደግሞ እሱ ሰው ገሎ በበለስ ውስጥ ሲሸሽግ ኢየሱስ ክርስቶስ አይቷል። ይሄንን ሲናገር ሌላው በዮሐንስ ራእይ ዮሐንስ ወንጌል ምዕራፍ 1 ቁጥር 15 ላይ አዎን ጌታ እንደወድ አንተ ታውቃለህ አለ ቅዱስ ጴጥሮስ። ትወደኛለህን ብሎ መልሶ መላልሶ በጠየቀው ጊዜ ማለት ነው። ሌላው በሉቃስ ወንጌል ምዕራፍ 22 ቁጥር 34 ላይ ጴጥሮስ ሆይ እላለሁ እንድታውቀኝ ሶስት ጊዜ እስክትክደኝ ድረስ ዛሬ ዶሮ አይጮህም አለ። ስለዚህ በጴጥሮስ ልቦና ላይ ያለውን የክህደት ቃልን አስቀድሞ አውቋል። ስለዚህ ኢየሱስ ክርስቶስ ሁሉን አዋቂ ነው ማለት ነው። ሁሉን አዋቂ ነው። ስለዚህ ራሱ እግዚአብሔር በነቢዩ ኤርምያስ ላይ አድሮ ምዕራፍ 17 ከቁጥር 10 ላይ እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ ይሰጥ ዘንድ ልብን እመረምራለሁ፣ ኩላሊትን እፈትናለሁ በማለት ተናግሯል። በመሆኑም በነቢዩ አድሮ የተናገረው ልቦናን የሚመረምረው እግዚአብሔር ነውና ይህንን ለዮሐንስም ነግሮታል። በዮሐንስ ራእይ ምዕራፍ 2 ከቁጥር 23 ላይ አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የሚመረምር እኔ እንደሆኑ ያውቃሉ በማለት ኢየሱስ ክርስቶስ በእውነት ሁሉን አዋቂ ነው ብለን ከዚህ ቃል መነሻ ሁሉን አዋቂነቱን እናምናለን። የእግዚአብሔር ቸርነት የቅዱሳን አማላጅነት አይለየን። ወስብሐት ለእግዚአብሔር። ይህንን የሚሰሙላችሁ like፣ share እና subscribe በማድረግ ቃሉን ወደ ዓለም እንድታዳርሱ በፍቅር እላለሁ።